ደግሞ ብልጽግና ይሰብካል ምናምን። ወገኖቼ እናንተ እኮ ሰማይና ምድርን የሞላ ጌታ አባታችሁ ያደረጋችሁ እኮ ህዝቦች ናችሁ። እንዴት ነው የማንሰብከው እንዴ? ሐዋርያው እኮ ጳውሎስ ድሆች ስንባል ብዙዎችን ባለጠጎች እናደርጋለን ያለው እኮ እንዴት ያደርጋል? እሱ እኮ ድሃ አልነበረም ማለት ነው። ባለጸጋን ማድረግ የሚችል ቅባት ላዩ ላይ ስለነበረ እንናገራለን እንጂ እናንተ እንደዚህ ነህ አሸንዳ ነህ እያለ እንኑር። አንተ የሆንክ በቃ የሆነ ትላትል ነህ እያለ እንበለ፣ እንደዛ እንስበክ አንሰብክም። ቃሉ እንደዛ አይልም። አንተ ግን የታረደው የኢየሱስ ክርስቶስ ሰማይና ምድርን የሞላው ሁሉ በሁሉ የሆነ ጌታ ልጅ ነህ። አዎ ሰይጣን ዛሬ ድብን ይበል፣ እንሰብካለን። በሰማይ ብርና ወርቅ ያለ መሰለህ? በሰማይ ምን ቪላ ቤት የምትገባ መሰለህ? እዛ እንደዛ የሚባል ነገር የለም። በጉ ብርሃን ወደሆነባት አዲሲቱ ኢየሩሳሌም ነው የምትገባው። እዛ የምትቆጥረው ብር የለም። እዛ ሚስት ምናምን የምትለው ወገን የለም። በቃ የለም። ቃሉ የሚናገረው እንደዛ አይደለም። እዚሁ ነው፣ እዚሁ ነው መጀመሪያ ቃሉ የተቀመጠልህ። አንሰብክህም። እንደዛ ያልተባለልህን አንሰብክህም። ደግሞ ይኸውልህ ምድረ ሀብታም ጠራን ብለን ዝም ብለን ተንሰብሰብ አልሄድም፣ አልሄድም። ነገርኳችሁ እኮ ሁለት ሆናችሁ ዛፍ ስር ቁጭ ብላችሁ አገልግለን ብትሉኝ የምመጣ ሰው ነኝ። ክርስትና የገባኝ አገልግሎት ምን ማለት እንደሆነ የገባኝ ሰው ስለሆነ አንዳንድ ሰዎች አሉ ለአክሊል ሳይሆን ለገዛ ክብራቸው ተክሊላቸው የሚሮጡ ሰዎች አሉ። እንደዛ አይደለንም። እነሱ ብድራታቸውን እዚሁ ምድር ላይ ተቀብለዋል። አንሄድም። ስለ ተደወለ ነጮች ስለ ኮንፈረንስ አለ ጀማ ስብከት ላይ አንሄድም፣ አንሄድም፣ አንሄድም። በቃ እግዚአብሔር ባለበት ነው የምንሄደው። ዝም ብለን እንደ ከብት አንነዳም። ቀረ ድሮ ቀረ። እስኪ ለዚህ ቅባት አንድ ያጨብጭብ። ሃሌሉያ። ጭፍግግ አትበሉ፣ እስኪ ሳቅ በሉ፣ ፈካ በሉ እስኪ። ይሄ የተባረከ የተፈታ ጉባኤ አይደል እንዴ? ዛሬ ሰበርኩት አዚምን በኢየሱስ። Hello።
Hello፣ የእግዚአብሔር ሰው።
አቤት።
እንዴት አለ? ሁሉ ሰላም?
እግዚአብሔር ይመስገን።
ከድንቁሪ church ነበር የምደውልልህ።
ድንቁሪት? እኔ ድንቁሪት የምትባል church አላውቅም። እሺ፣ ምን ነበረው?
በቤተ ክርስቲያን አንድ ፕሮግራም ነበረን፣ አመታዊ ኮንፈረንስ እና ደውዬ ፕሮግራም አስይዤ ነበር ከዚህ በፊት።
እኔ እንጃ፣ እኔ ቀድማችሁ ቶሎ ስላላስታወሳችሁኝ እንግዲህ እኔ ብዙ ሰው ስለሆነ አገልግሎት የሚያስይዘኝ አጀንዳዬ ሙሉ ነው። እንግዲህ እናንተን መዝግቤው ይሁን አይሁን አላውቅም።
እንዴ የእግዚአብሔር ሰው ምን እያልክ ነው? እንደውም አሁን የደወልኩልህ እኮ መቼ እንደምትመጣ አውቄ ማረፊያ እንዳዘጋጅልህ ነበር።
ለማንኛውም ግን ብዙ ስላላስታወስኩት ሌላ ፕሮግራም ይዣለሁኝ።
አረ ምን እያልክ ነው? የእግዚአብሔር ሰው ብዙ ህዝብ ነው የሚጠብቅህ። ማስታወቂያ ተነግሯል። ፎቶውን እኮ ልከህልኝ ፖስተር ላይ ሁሉ አውጥቼዋለሁ።
አታልቅሺ።
አረ በእግዚአብሔር በጌታ አፈርሱን በእግዚአብሔር በእናትህ ምን አይነት ነገር ነው የምታወራው?
ይሄ እኮ በለቅሶ እኔ የሚይዘው እኮ አገልግሎት አይደለም። ምን ያህል ትልቅ አገልጋይ እንደሆንኩ ታውቂያለሽ አይደል? እና እንደዚህ የሚያስለቅሱ ምናምን አገልጋዮች ከፈለግሽ መንደር ውስጥ ይሄ ነጠላ ዘቅዝቀው የሚያስለቅሷችሁ መፈለግ ትችያለሽ።
እግዚአብሔር ሰው ምን እያልክ ነው ያለው?
እኔ እግዚአብሔር ህዝቡን አዝናናልኝ ፍታልኝ አለኝ እንጂ አስለቅስልኝ እይዬ አስብልልኝ አማርልኝ አላለኝም እኮ። ታዲያ በለቅሶ እኔ ፕሮግራምሽን የሚይዝ መስሎሽ ከሆነ ተሳስተሻል።
አይደረግም እንደዚህ።
በቃ በቃ ሌላ አገልጋይ በዚህ በእኔ ቦታ ላይ መጋበዝ ትችላላችሁ። ጨርሻለሁ።
እንዴ
ይህ ስልክ ዛሬ በጣም አስቸገረ። የስራ ፈቶች በዝተዋል። እንደው Hello፣ አብሮ ይስጥልን።
ጤና ይስጥልኝ። ነቢይ ዳምጤ?
አዎ ነኝ። ምን ነበር?
ፕሮግራም ላስይዝ ነበር ነቢይ ዳምጤ።
እኔ አጀንዳዬ ሙሉ ነው። ምንም ፕሮግራም የሚይዝበት ክፍት ቀኖች የሉኝም።
ቆይ አዳምጠኝማ። እኔ የመጣሁት ከካናዳ ነው።
ከካናዳ?
አዎ ከካናዳ። እዚህ ሀገር ውስጥ አንድ ፕሮግራም እናዘጋጀው አለ።
እሺ ምን ነበር ታዲያ?
ከዛ በኋላ ደግሞ የሚቀጥለውን ፕሮግራም ኦታዋ ነው የምናደርገው።
ኦታዋ?
አዎ ኦታዋ።
አሃ።
Okay፣ ለምን መሰለ ነቢይ ዳምጤ፣ መጀመሪያ ፈረንጆቹ እዚህ ሀገር ውስጥ ያደረግነውን ፕሮግራም ማየት ስለሚፈልጉ ይሄንን ፕሮግራም አካሄደን ቀርጸን ያንን ስናሳያቸው ካናዳ ኦታዋ ሊጋብዙ አስበዋል።
ኦታዋ?
አዎ፣ ኦታዋ ሊጋብዙ አስበዋል።
ካናዳ?
Yes፣ አዎ።
በጣም ጌታ የተባረከ ይሁን። የሚገርምሽ ዛሬ ሌሊት በጣም ስጸልይ በሮች፣ የውጭ በሮች ይከፈቱ እያልኩ ስጸልይበት የነበረ የጸሎት መልሴን ነው አሁን እኮ የምታሰሚኝ። ቦታው የት ነው?
ቦታው የዚህ ሀገሩ ነው።
አዎ።
የዚህ ሀገሩ በእርግጥ መኪና አይገባበትም። ድንቁሪት የምትባል ከተማ ትንሽ ገጠር ነገር ናት። እዛ አካባቢ ነው ፕሮግራሙ የምናካሂደው።
እዛ አሁን ያልሽኝ ገጠር ቦታ ላይ ያለኝን አገልግሎት አይተው ነው አይደለ ፈረንጆቹ ካናዳ የሚጋብዙኝ?
አሁን እዛ ያለውን አይተው ነው የሚጋብዙ።
አየሽ፣ እኛ ጥሪያችንን የምናውቅ ሰው ነን። ጳውሎስ ምን ጊዜም ቢሆን መርከቡ በተደጋጋሚ ብትሰበርም ተልእኮ ምን እንደሆነ የገባው ሰው ስለሆነ መንገዱ የማይመች ነው ብሎ እንደገና ወደ ኢየሩሳሌም አልተመለሰም።
እውነት ነው፣ ልክ ነህ።
ዋጋ ከፍሎ ግን ለኔሮ ወንጌልን አድርሷል። እኛ በባዶ እግራችንም ቢሆን እንመጣለን። ችግር የለብኝም እኔ ችግር ሁለት ሆናችሁ እንኳን ዛፍ ስር አልኩሽ እኮ የኔ እህት፣ ብትጠሩኝ እኔ እመጣለሁ።
እግዚአብሔር ይባርክ ነቢይ ዳምጤ፣ አመሰግናለሁ።
አዎ፣ ማረፊያውን አይቼዋለሁ። ደህና ነው፣ ምንም አይልም። ወደፊቱ ከዚህ ግን የተሻለ ቦታ እንድታዘጋጁ።
ታውቃለህ፣ እንዲሁ በቅርብ ጊዜ በጣም ኃይለኞች ናቸው። ከዚህ ከኛ ሁለት ወንጌላውያን ገደሉብን። እንዲሁም ከዚህ ጋር ተያይዞ አሁን እኛ እንደምንም ብለን ልዩ ፕሮግራም አዘጋጅተን አንተንም እንደጠራን ሲሰሙ እንደገናም እየዛቱ ነው። የተሰዉ ወንጌላውያን ይህን በእግዚአብሔር ፊት በደስታ እግዚአብሔርን እያመለኩ ነው ያለው።
እኔ እንድታውቁልኝ የምፈልገው ነገር የመጣሁት ብዙ ቤተክርስቲያን ላይ እግዚአብሔር መልእክት ሳይሰጠኝ ቀርቶ ሄጄ ይቅርታ እየጠየቅኩኝ ያለውን ነገር አሳውቄ እመለሳለሁ። አሁንም ለዚህ ኮንፈረንስ እግዚአብሔር የነገረኝ ምንም አይነት መልእክት ስለሌለ ልባችሁ እንዳይወድቅ በእኔ ምክንያት ይህንን ላሳውቃችሁ ነው የመጣሁት። በጣም ደክሞኛል። ይልቁን አሁን ቶሎ ሸኙ። በቃ መሄድ አለብኝ።
ብትሄድም ጥሩ ነበር። አሁን እንዴት እንደምናደርግም አናውቅም። Already መንገዱም ተዘግቷል፣ ዙሪያውም ተከቧል። ምን እንደምናደርግም አናውቅም።
የእግዚአብሔር ሰው እንግዲህ አንተን መግባት ሰምተዋል። በተለያየ በኩል ነው ማስታወቂያ እንዲደርስ የተደረገው። ስለዚህ እንገለዋለን ብለው እየተጠባበቁ
እኔ እንዴ እንዴት ሊሆን ይችላል?
እንግዲህ ይሄ ነው ያለው ነገር።
እንዴ ቆይ የሆነ መልእክት ውስጥ የመጣ ትንቢተ ሕዝቅኤል ላይ እንደዚህ የሚል ቃል አለ አይደል እንዴ? ትንሹ መንኮራኩር በትልቁ ውስጥ ሆኖ ተንቀሳቀሰ ይላል አይደል ቃሉ? አይሱዙ የለም እንዴ እዚህ ከተማ ላይ?
ለምን ፈለግክ?
በቃ በከሰል ውስጥም ከተው ቢሆን ይዘውኝ ይሄዱ አይመስልሽም? የኔ
አይመስለኝም። የእግዚአብሔር ሰው አንዴ መጥተሃል፣ አገልግለህን ሂድ። አሁን ወደ ማረፊያ
ይኸውላችሁ እንደሱማ የሚሆን ነገር እኮ አይደለም እንዴ። ለምንድን ነው የማትረዱኝ? እኔን እንዴ እኔ እኮ ብዙ ራእይ ብዙ ቅባት ያለብኝ እኮ ሰው ነኝ እንዴ።
Okay በቃ ወደምታርፍበት class እንሂድ። እሺ በቃ ወደዛ እንውሰድ፣ ወደ ማረፊያ
ቆይ ግን አንድ ጥያቄ ልጠይቃችሁ። ኧረ እባካችሁ በጌታ ፍቅር ልለምናችሁ እንደው ከሰል መስዬ ልሂድ እንደው እባካችሁ።
ግድ የለም ከሰል ጠላት ከሰል ይምሰል፣ ሰይጣን ከሰል ይምሰል፣ አትሄድም።
አይ እሱን እንኳን አትፍራ፣ ገጀራ ምናምን ስለተባለ አትፍራ። ምክንያቱም መጽሐፍ ቅዱስ እንደምናገረው ስጋን የሚገሉትን አትፍሩ ይላል። እነሱ ስጋን ገደሉ ማለት ለኛ ወደ ሰማይ መሄጃ ልፍት ነው።
ሊፍት? ቆይ እኔ ግን የምለው እና እዚህ ሰፈር ግን እናንተ ሊፍት የሚለው ቋንቋ ትርጉሙ ሌላ ነገር ነው እንዴ ማለት ነው እንዴ? ቆይ ግን እንዴ ለመጀመሪያ ጊዜ ገጀራ ሊፍት ያደረገ አገልጋይ አንተ ናቸው እንዴ?
ቅድም እኮ የተሰዉ ወንጌላውያን ይህን በእግዚአብሔር ፊት በደስታ እግዚአብሔርን እያመለኩ ነው ያለው።
ቆይ ግን አንድ ጥያቄ አለኝ። እነዛን ሁለት ወንጌላውያኖችን እንዴት ነው የገደሏቸው?
እሱስ እንኳን አሳዛኝ ነው። ሩቅ መንገድ ሄደው የሰውን ድንበር ጥሰውም ሳይሆን እዚሁ ደጃችን መጥተው ወንጌል እየሰበካችሁ ሰዎችን የምትማርኩ እናንተ አይደላችሁም ብለው በዚሁ ጨፍጭፈው ይዘውት ሄዱ። ይዟቸው በዚሁ አዎ።
ጨፍጭፈው?
እሱ ታሪኩ አሳዛኝ ነው። እግዚአብሔር ሰው አሁን እሱን እየነገርን ሌላ
እንደውም በገጀራ ነው የደበደቧቸው የቆራረጧቸው። ግድ የለም ተነስ ወደ ማረፊያ።
ወይኔ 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 ወይኔ! እኮ መንፈሴ ራሱ መጀመሪያ ከልክሎኝ ነበር። ጥሼ መጥቼ ነው ወይ
አርፈ እንግዲህ።
ቆይ አሁን እኔ ለዚች አንገት ገጀራ ለዚች ክር ለምታክል ጌታ ሆይ መቀስ ነው እንጂ መቀስ እኮ ይበቃታል ጌታ ሆይ። ወይኔ ወይኔ ወይኔ።
እባክህ ተነስ በቃ እሺ፣ ወደ ግድ የለም አሁን እንዳይመጡ በዚሁ እንዳለ እንሂድ። ተነስ።
አይ እዚህ መሆን ይሻላል።
ተነስ፣ ግድ የለም የእግዚአብሔር ሰው ተነስ። ወደ ማረፊያ ክፍል ውሰድ። መጡ መሰለኝ።
ማን ናቸው?
መጡ። እነዛውን አይታዩም? ተቃዋሚዎች ናቸው።
እ?
አይዞህ፣ ቆይ ቆይ።
አናግራቸው ማለት አንቺ
ከከተማ የመጣው እሱ ነው አይደለ? ከከተማ የመጣው እሱ ነው አይደል? ና እንፈልጋለን፣ እንፈልጋለን።
አንዴ ኧረ ተው።
ግድ የለም። አይ እንፈልጋለን።
ይኸውልሽ ለቤተሰብ ስልክ ደውይልኝ በቃ። ቆይ ማለቴ እኔ እኮ ቤተሰብ ለመጠየቅ እኮ ነው የመጣሁት።
ምን ከከተማ ለስብከት አይደል የመጣኸው አንተ?
ማ እኔ?
አንተ
እኔ ይኸውልህ ኪንኪ ያርገኝ እናቴ ትሙት። ይኸው የአባቴን ስጋ ይስጠኝ፣ ይኸውልህ የአባቴን ቀን ይስጠኝ።
ሰባኪ አይደለም አንተ?
እኔ ጭራሽ እኔ አላውቅበትም። እኔ እኔ እዚህ አንድ ዘመድ ነን እና 1 ኪሎ ቅቤ አድርስ ተብዬ ነው እንዲሁ አካባቢውን ለማየት ነው።
ምን ልታደርግ መጣህ? ና እንሂድ በቃ ና።
ወዴት?
ና ና።
ኧረ ስለ እግዚአብሔር በእናታችሁ።
ና ችግር የለውም ና።
ኧረ በእናታችሁ ኧረ ልጆች ቆይ ልጆች የላችሁም እንዴ? ኧረ ስለ ልጆቻችሁ እኔ ይኸው እግዚአብሔርን ምንም የማውቀው ነገር ይኸው ኪንኪ አድርገኝ ቆማጣ አድርገኝ የማውቀው ነገር የለም።
ና ና ና ና ና ምን አስፈራህ? ና ና።
ኧረ ስለ እግዚአብሔር በእናታችሁ በእናታችሁ።
ና ወደዚህ ምንድን ነው? ና አንተ ጴንጤ ነኝ አላልክም እንዴ?
እኔ ኧረ እኔ እግዚአብሔርን ይኸውልህ እኔ ኪንኪ አድርገኝ ይኸው እና ይኸው ድንግልናዬን ይንሳኝ አባቴን ቀን ይስጠኝ። እኔ አይደለም እኔ ጎረቤቶቼ ይሆናሉ እንጂ።
ና በቃ አሁን ና ምናምን ና።
አሁን ሂድ እሺ።
ስለ ወንድ ልጅ አምላክ ኧረ ተው በእናታችሁ፣ ኧረ ተው በእናታችሁ ተው።
አንተ ጴንጤ አይደለም?
ማ?
አንተ።
እኔ ይኸው እናቴ ትሙት እኔ በሰፈር ውስጥ እንደዚህ አይነት ሰው አውቃለሁ እንጂ እኔ እንዲህ አይነት ነገር አይነካካኝም። ይኸው ነዳ ይኸው ኪንኪ አድርገኝ ይኸው ድንግልናዬን ሰው አልኳችሁ በእውነት ይኸው።
በእናትህ ብዙ አታውራ። እኛ ነፍሰ ገዳዮች አይደለንም። ገመድ ይዘህ ብታየን ደግሞ ሌላ ስራ ልንሰራበት አይደለም። እኛ እንጨት የምንቆርጥ፣ ማገዶ አስረን የምንሄድ፣ በእርሻ ስራ የምንተዳደር፣ ከዚህ የምናገኘውን ገንዘብ ደግሞ ለቤተ ክርስቲያን አስራትና መባ እየሰጠን ነገር ግን በዛ ገንዘብ እንዳንተ አይነቱ በቤተ ክርስቲያን ሕዝብ ላይ እግሩን የሚያነሳ ሕዝብ የተፈጠረብን ሰዎች ነው።
ንጉሥ ብልጣሶር በሰከረ ጊዜ የእግዚአብሔርን የቤተ መቅደስ ዕቃዎች አስመጥቶ በጠጣበት ጊዜ እግዚአብሔር እንዳሳዘነ አንተም ደግሞ ለገንዘብና ለተድላ ለምቾትና ለተለያየ ነገር የእግዚአብሔርን ነገር በመሸቀጥ እግዚአብሔርን በድለሃል። እነሱ የወይን ጠጅ እየጠጡ ከድንጋይ የተሰሩ አማልክቶችን አመሰገኑ። አንተ ግን እስከ ምድር ዳርቻ ድረስ ምስክሩ እንድትሆን ሳለ ለዚህ ዓለም ተድላ ልብህ ሰገደች። እናም ማኔ ቴቄል ፋሬስ ሆኖብሃል። ተመዝነህ ደግሞ ቀልሃል። ወገኖች ኑ።
እንዴ!
የኔ ወንድም በጣም ነው የሚያሳዝነው። አንተ እንደ እግዚአብሔር ሰው እንደ እግዚአብሔር አገልጋይ በልብስ ተሸልመህና ተሸላልመህ በሕዝብ ፊት ቆመህ ትልቅ ከሰማይ የወረደ ራስክን የቻልክ ሌላ መልአክ መስለህ ሕዝቡን ግን ወደ ታች ነው የምታየው። ይሄ ነውር።
ታጉረምርም። ያው እግዚአብሔር ነው የቀባኝ። በእኔ ላይ ብትነሳ የምትነሳው በእኔ ላይ በተቀመጠው በእግዚአብሔር ቅባት ትሰበራለህ። ነግሬሃለሁ። የዛሬ 5 እና 10 ዓመት የነበረው ዳምጤ አይደለሁም ዛሬ ያለሁት። ስማ፣ ቀድሞ የነበረኝን ያንን የዳምጠውን ማንነት የጌታ ቅባት ዳመጠውና ዛሬ አዲስ ማንነት ይሰጥ።
አየህ፣ አሁን ቅድም ወደኛ ቤተክርስቲያን እኛን ይሄ እኛ የያዝነውን ምዕመን እንድታገለግል ስትመጣ መንገዱ አስጨንቆህ እንደነበረ እናውቃለን።
እኛ ጋር ብዙ አገልጋዮች ያንተ አይነቶቹ መምጣት አይፈልጉም። እንድታገለግለን አስበን አይደለም፣ ልንገስጽህና ልንመክርህ ስለፈለግን ነው ይህንን ያደረግነው። ህዝቡን መስለህ ነው ማገልገል ያለብህ፣ ወርደህ ዝቅ ብለህ። ኢየሱስ ክርስቶስ እኮ ከአመንዝራዎቹ ጋር ቁጭ ብሎ እያወራ እየሰበከ ይነግራቸዋል እኮ ሰው ከሚጸየፋቸው ጋር። ሳምራውያን ውሃ ልትቀዳ የሄደችውን ሴትዮ አላናገራትም እንዴ? አይተባበሩም ነበር አይደል? ግን እሱ ጠጋ ብሎ ሲያናግራት ነበረ። ምን ያህል ራሱን ዝቅ እንዳደረገ። ዝናብ የሌለውን ደመና ለህዝቡ እያሳየህ ምድራዊ የሆነ ስብከት ብቻ እየሰበክ ለራስህ የራስህን ኑሮ ታሰፋለህ።
ምን ትሾካሾካለህ እዛ ጋር? እነግርሃለሁኝ። ስትፈልጉ ነገርኳችሁ እኮ አትጋብዙን። እኛ ቆርጠን የወጣን አገልጋዮች ነን። እና አንተ እኔ ድሃ ነኝ ምናምን እያልክ ድህነትህን፣ ማጣትህን፣ መንጣትህን፣ ግርጣትህን እንድንሰብክ ነው የምትፈልገው? እሱን እንደ መንፈሳዊነት ታቅፈ ዛሬ እናስጥላለን። ሰበርኩት። ስሙ፣ እስራኤሎች እኮ ወደ ከነዓን ከመግባታቸው በፊት የከነዓንን ፍሬ በልተዋል። በዛ ይኸውላችሁ ብርና ወርቅ የሚባል ነገር ወርቁን እየረገጥክ ነው። እዛ የምትረግጠውን እዚህ መጀመሪያ መያዝ መቻል አለብህ። ምን ታየኛለህ አንተ? በድህነትህ የተመቸህ ከሆነ፣ ድህነት የደላህ ከሆነ ቂጣህን እየቆረጠምክ መኖር ትችላለህ። አዎ፣ እግዚአብሔር ለብዙ ብልጽግና ጠርቶኛል የሚል እስኪ አንድ ያጨብጭብ። ሃሌሉያ።
የከፋው ነገር ሲመጣ ምን ልትሆን? ጌታ ኢየሱስን ጭራሽ አላውቀውም ልትል ነው? በዚች ጥቂት ነገር ጌታን ከካድክ፣ እኛ ግን አውቀን ነበረ እነሱን የላክንብህ።
አየህ፣ የአይስክሬምና የከረሜላ ሰባኪ ነህ። አባባልን ግልጽ ላርግልህና መረር ያለ ነገር ማላመጥ ይከብድሃል። በየአደባባዮቹ በሚዲያ መታየት ታበዛለህ። እንደዚህ አይነት ዱርዬን ደግሞ ማየት ትጠላለህ።
ህዝቡ ወደ ቤት እንዲመጣ ትፈልጋለህ። በለሰለሰ ማሳ መዝራትን ደግሞ ትወዳለህ። መንጥረ መውረስን የሚባል ጫፉን በስንጥር አትነካውም። አየህ፣ ለራስህ ቲፎዞ ማፍራትን እንጂ ለጌታ ደቀ መዛሙርትን እያፈራህ አይደለም።
አየህ፣ ክርስትና ብዙ ጊዜ የሚፈተነው በመልካም ጊዜ ሳይሆን ሰልፍ በበዛበት ጊዜ ነው። በሰላም ወረዳ ሁሉም አገልጋይ፣ ሁሉም መጋቢ፣ ሁሉም ሐዋርያ መባል ይወዳል። የራሱንም ባንዲራ ለመስቀል ይሯሯጣል። ለምን እንደሆነ ልንገርህ። ምክንያቱም ከበስተጀርባው በገንዘብ የታጀበ ድሎት ያመጣልና።
ከየት ነው የመጣኸው? ከኛው ከጎርሳ ቀበሌ አይደል? ከተማ እንዳላደግክ እንቅፋትና አጋም የወጋው እግርህ እንኳን ይናገራል። አንተ በመስበክህ ጥሩ መኪናና ጥሩ ልብስ በመልበስህ ቀንተውብኝ ነው እንዳትል። የዛሬ ስኬት ምንጮች ይኸው ድሃው ገበሬ ነው።
ቆይ እነዛ ለስብከት የምትጠቀማቸው የተሰሩ አማርኛዎች ወዴት ጠፉ? በድንጋጤ አሁን ግን እንደ አንድ ተራ ዱርዬ ተናገርክ።
ስማ፣ ስልክ ቁጥር ብትናገር፣ ስም ብትጠራ አዳልሞቲ ወይም ጠንቋይ የሚገርም ሳይሳሳት ነው የሚናገረው። ቃል በቃል ይናገራል። እንዳንተ እንኳን እያማጠ አይደለም የሚናገረው። ያንተ ከእግዚአብሔር መንፈስ ከሆነ ታዲያ ምን ነው ፍሬ የት አለ?
ዕብራውያን 11:33 ላይ እነዛ የእምነት አባቶች የአንበሶችን አፍ ዘጉ፣ የባዕድ ጭፍሮችንም አባረሩ። እስከ ሞት የተደበደቡ፣ በእስራት በወህኒ የተፈተኑ፣ በመጋዝ የተሰነጠቁ፣ ቆዳ ለብሰውም የዞሩ፣ በምድረ በዳ የተቅበዘበዙት በእምነታቸው ሲሆን አንተ ግን መከራ ሲመጣብህ ዳግም ያልተወለድክ እየመሰለህ ነው። ወንጌል ግን ዋጋ ያስከፍላል፣ እወቅ።
እስከ ሞት ድረስ በዚህ አቋማችን እንቀጥላለን። ቃሉ እኮ እስከ ሞት የታመንኩ ነው የሚለው። አዎ፣ አንዴ ጆሮአችንን ተበስተናል። ለጌታ ያንዴና የመጨረሻ ጊዜ ባሪያዎች ሆነናል። ራሳችንን የካድን ሰዎች ነን። ሞት ቢመጣ፣ ነውጥ ቢመጣ፣ ማጣት ቢመጣ፣ ድህነት ቢመጣ፣ አዎ፣ እስከ ሞት ድረስ እንታመናለን። ማን ነው ከክርስቶስ ፍቅር የሚለይ? ሞት ነው፣ ስደት ነው፣ መከራ ነው እንዳለው ሐዋርያው ጳውሎስ።
በዚህ ክህደትህ ምክንያት እግዚአብሔር እንዲህ ያድርግህ፣ አንዳች ነገር ይጨምርብህ፣ መንግስቱንም ከላይህ ላይ ያንሳ፣ የመንግስቱንም በር ይዝጋብህ አንልም። ከተጻፈው አናልፍም። እግዚአብሔር የምህረት አምላክ ነው። ግን ፊቱን ፈልግ አሁን። ዳግም ይህንን ኃጢአት ግን ደግመህ አትስራ እባክህ። አሁን ፊቱን የምትፈልግበት ጊዜ ይሁን። በቃ አገልግሎት አቁም። እኛ ደግሞ ስለምንወድህ ነው ይህንን ሁሉ ያደረግነው እንጂ ስለምንጠላህ አይደለም። ልንመልስህ፣ ልናስጠነቅቅህ፣ ከቤቱም ከእግዚአብሔርም እጅ እንድትጠፋ ስለማንፈልግ ነው ይሄንን ያደረግነው። ሌላ ማሰበን አይደለም። እሺ፣ ማን ያውቃል፣ በእኛ እየተናገረህ ያለው እግዚአብሔር ሊሆን ይችላል። ብቻህን እንኳን መንቀሳቀስ አትፈልግም በጋርድ።
እስቲ እውነቱን እንነጋገር ከተባለ የእምነት አባቶች ለወንጌል ዋጋ የከፈሉት በየትኛውም ዘመን በመጽሐፉ በተጻፈውም ሆነ እኛ በዘመናችን ያየናቸው አባቶቻችን በየትኛውም ጊዜ በጋርድ አልሄዱም። ምክንያቱም የሚናገሩት ወንጌል የሰላም ነው። ሰላምን ይሰብካሉ። የሰላም ጌታ ደግሞ ይጠብቃቸዋል። የምንናገረው ነገር ውሸት ከሆነ ከጀርባው የተደበቀ ነገር ካለ እንፈራለን። በክፉ ቀን በእግዚአብሔር ፊት በድፍረት እንድንቆም የሚያደርገን ነገር ስለሌለ የሜዳው አገልግሎት ሲያልፍ በተራራና በሸለቆ ላይ እግዚአብሔርን ልንክድ ተገደድን።
እኔ እግዚአብሔርን ይኸውልህ፣ እኔ ኪንኪ ያርግኝ እና ይኸው ድንግልናዬን ይንሳኝ፣ አባቴን ቀን ይስጠኝ።
ታስታውሳለህ? በደርግ ጊዜ እኮ ማንም ሰው እኔ ፓስተር ነኝ፣ እኔ ሐዋርያ ነኝ፣ እኔ የወንጌል ሰባኪ ነኝ አይልም። ሁሉም በየቡና እያፈላ የጌታን ስም እየተደበቀ ነበር የሚያመልከው። ለምን? ያን ጊዜ ስደት አለ፣ ወገራ አለ፣ መገደል አለ። በዚህ ዘመን ደግሞ አገልግሎት መጋደያ ሆኗል አይደል? ይሄ ሁሉ ለጌታ ተቀንቶ አይደለም፣ ሰው የራሱን ነገር መስቀል ስለፈለገ ነው። ስለዚህ እግዚአብሔር አሁንም ጊዜ አለ። እንዳንድ የእግዚአብሔር ሰው የምንነግርህ በአንተ ላይ መፍረድ አንችልም። ነገ እኛ የምንወድቅበት መንገድ አይታወቅም። አንድ ሰው በግሉ እግዚአብሔርን ሊበድል ይችላል። ግን አንድ ትውልድን ማበላሸት፣ ይሄ ህዝብን ማሰናከል፣ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣለው ይሻለው ነበር የሚባለው ነገር በአንተ ላይ እንዳይሆን። ምክንያቱም የማይታረም ጥፋት ነው እያጠፋችሁ ያላችሁ። ማንም በአንተ ላይ የሚቀና የለም። ከዛ በላይ ብትፈልግ እስከ ሶስተኛ ሰማይ ድረስ ብትሄድ እኛ ደስታችን ነው። ግን አትጥፋብን ነው። ስለዚህ ፈቃደኛ ከሆንክ ደግሞ እነዚህ ወገኖች አሉ፣ የቤተ ክርስቲያን መሪዎች አሉ፣ እንጸልይልህ። አንተም ንስሐ ግባ ነው፣ እንጸልይልህ።
ጌታ ሆይ፣ እኔ ችግሬን ብናገር ምንም ላንተ እርባና የለውም። ታውቀኛለህ ከሰው በላይ ጌታ ሆይ። ያኔ በልጅነት ወራቴ እኮ እንደዚህ እንደሆነ አልነበርኩም። ልምዴን ተደገፍኩኝ፣ ዝናዬን ተደገፍኩኝ። ጌታ አንተን መታመን ትቼ
ምህረት እንዲያገኝ ጸልዩ።
ይቅር በለኝ ጌታ ሆይ። ወደ የዋህነቱ ወደ ልጅነት ፍቅር የመልሰኝ ጌታ ሆይ። ሁሉ ነገር ይቅርብኝ፣ አንተ ግን አትተወኝ ጌታ። ያገኘሁት ብር ክብር አልሆነኝም። ያገኘሁት መኪናና ቤት ትዳር ነው ጌታ ሆይ፣ ክብር አልሆነኝም። ክብሬ እኮ አንተ ነህ። እዚህ ያደረስከኝ አንተ ነህ ጌታ። ዛሬ ለሞትክለት ሕዝብ ጭንቀት ሆኛለሁ። ይቅር በለኝ። አንተን ከልዬ ራሴን ባሳየሁበት መድረኮች ላይ ይቅር በለኝ እላለሁ። ይቅር በለኝ እላለሁ ጌታ።
ከህልውና ሚሻል ምን አለና መገኘት በቂ ነውና፣ እህል ውሃ ሞልቶ ሳይጎለኝ ክብር ጌታ ውስጥ ራበኝ። በልተቀበለኝ ኢየሱስ መጥቻለሁ፣ መንገዴ በዝቶብኝ ደክሜያለሁ።